የመጀመሪያ ክፍል 20። እስከ 6 ሰዓት ከሀሩን ጋር አብረን ትምህርት ቤት ዋልን። ሀዩ አልመጣችም። የፈተና ወረቀቷን ሀሩን ነበር የተቀበለላት። እኔም የፈተና ውጤቴን ወስጃለሁ። በጣም በአሪፍ ነጥብ ነበር የጨረስኩት። ዛሬ ከሰዓት በኋላ ከሀሩን ጋር አሳልፋለሁ እያልኩ ነው። ከሀሩን ጋር ስለ ወደፊት የፍቅር ህይወታችን እያወራን ወደ ግቢው መውጫ መራመድ ጀመርን። በሩ ጋር ስንደርስ አንተ ቅደም የኔ ፍቅር አልኩት። እሱም እረ ፍቅር ladies first አይደል የሚባለው፣ አንቺ ቅደሚ። ከዛ ፈገግ ብዬ እሺ ቀረብሃ ስለው ሳላስበው ጎተት አድርጎ ጉንጬን ሳመኝ። እንደማፈር ብዬ አየት አደረግኩት። እሱም ምነው አፈርሽ እንዴ የኔ ንግስት አለኝ። ኧረ ግን ዛሬ እንዴት ነው አንድ ሁለት ቀማምሰ ነበር እንዴ ስለው በይ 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 አንቺ ከሰሙሽ ብዙ ታወሪያለሽ ሚጥሚጣ ነገር እንዴ ታቃጥያለሽ እያልክኝ ባልሆነ ሀሀ ቀላል ታቃጥያለሽ አልታወቀሽም እንጂ እኮ በጣም ነው የምታቃጥይኝ አለኝ። ንዴት በሚመስል አኳኋን ካቃጠልኩ ታዲያ አብረኸኝ ምን ትሰራለህ አልኩት። ፊቴን አዞርኩበት። ኧረ የኔ ሚጥሚጣ ስታኮርፊ እኮ እንዴት አባሽ እንደምታምሪ ብሎ ደግሞ ሳመኝ። በጣም አመሰግናለሁ እሺ የኔ ፍቅር፣ ከአንቺ ባትኖሪ ግን ማን ነበር ደስተኛ የሚያደርገኝ? የኔ ልዕልት ሁሌም ውድድድድ ነው ማደርግሽ አለኝ። እኔም ብዬ ጥምጥም አልኩበት። እሱም እቅፍ አደረገኝ። መራመድ ጀመረ። በመሀል ሀሩንዬ ስለው ወዬ ከመሄድ በፊት ዛሬ ከሰዓት ለምን አብረን አናሳልፍም አልኩት። ውይ ሳልነግርሽ ነገ ነው የሚሄደው። ትኬቱን ዛሬ ከሰዓት ነው ሂጄ የምቆርጠው። እናም ልብሴን ማዘገጃጀት አለብኝ። ደግሞም ከሆስፒታል አንዳንድ የምወስዳቸው ወረቀቶች አሉ። ይሁን ጊዜ አልጣም ወደ ማታ ላይ ብቅ ብዬ እሰናበትሻለሁ፣ ቅር አይልሽማ አለ። ውስጤን ቅር ቢለውም እረ ችግር የለውም ተሽሎ ስትመለስልኝ ብዙ ቆንጆና መልካም ቀናቶችን እናሳልፋለን አልኩት። እውነቱ እንደ እውነቱ ግን ዛሬና አብሬው ማሳለፍ ፈልጌ ነበር። ብቻ ብዙ እያወራን የኛ ሰፈር ደረስን። ሀሩንዬ እስከ ቤት ድረስ ሸኝቶኝ ተመለሰ። ወደ አመሻሽ ላይ እመለሳለሁ ብሎ ቃል ገባልኝ። ስጦታ ብሰጠው ብዬ አሰብኩኝ። አዎ ለሀሩንዬ ስጦታ ይገባዋል። ወዲያው እናቴ ስምንተኛ ክፍል ሰቅዬ ስላለፍኩኝ የሰጠችኝን የአንገት ወርቅ ሀብል ልሰጠው መፈለግ ጀመርኩኝ። ከመሳቢያው አውጥቼ በእጄ እንደያዝኩኝ ስልኬን አየሁት። መልእክት ተልኮ ነበር፣ ደርሻለሁ ይላል። በፍጥነት ሀሩንዬ የሚወደውንና የሚያምርብኝን ቀዩን ቀሚሴን ለበስኩኝ። ትንሽ ፊቴን ተኳኩዬ እየሮጥኩ ወጣሁ። ትንሽ ራቅ ብሎ ቆሟል። አጠገቡ እስክደርስ ድረስ አይኑን ከኔ ላይ አልነቀለም። ልክ እሱ ጋር ስደርስ wow ሁሌም ውብ ነሽ፣ የዛሬው ደግሞ የተለየ ነው፣ የኔ ንግስት፣ የኔ ባትሆኚ ይቆጨኝ ነበር ብሎ ግንባሬን ሳመኝ። ከዛ በልበል በወሬ አትያዘኝ፣ ቢመሽም ደግሞ አንድ ሰዓት አለን። እዚሁ አካባቢ ቅርብ ቦታ ፈታ እንበል ብዬው ተያይዘን ገለል ወዳለው አካባቢ ሄድን። ብዙ ደስ ደስ ስለሚሉ ነገሮች አወራን፣ ተጨዋወትን። በመሀል ሀሩንዬን ዘልዬ ከንፈሩን ሳምኩት። እንዲለየኝ ስላልፈለግኩኝ ተለጠፍኩበት። እሱም ሳመኝ። ከዛም ስጦታው ትዝ ብሎኝ አይንህን ጨፍን የሆነ ነገር አልኩት። አይንህን ጨፍን ውዴ አልኩት። እንዴ ምን ልታደርጊኝ ደግሞ አለኝ። ኧረ ምን አድርጋለሁ please ውዴ ጨፍን አልኩት። እሺ በቃ እጨፍንልሻለሁ ብሎ አይኑን ጨፈነው። ወዲያው ከእጄ ላይ የነበረውን አውጥቼ አንገቱ ላይ አጠለኩለት። አሁን ክፈት አልኩት። ጨረስሽ አለኝ። አዎ አልኩት። እሺ ብሎ ከፈተ። ሀሩንዬ እየተንተባተበ ኢሉዬ ወርቅ እኮ ነው አልበዛብኝም እያለ ብዙ አወራ። አረ ሀሩንዬ ሲያንስ ነው እንጂ አልበዛብህም አልኩት። አይኑን እንባ እንደቋጠረ ምን ላድርግሽ? ምንስ ልሆንልሽ? አረ እንደው ምን አባቴ ላድርግልሽ? በጣም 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 አፈቅርሻለሁ፣ እሞትልሻለሁ ብሎ ጥምጥም አለብኝ። አረ ቀስ ደግሞ እንዳትሞትብኝ አልኩት። ልትገለኝ ነው እንዴ? በጣም እያቀፍከኝ እኮ ነው ብዬ መሳቅ ጀመርኩኝ። ሳናስበው ሰዓቱ መሸብን። ወይኔ እነማን መምጫቸው ደርሷል። በል በቃ እንግባ። አንተም ነገ መንገደኛ ስለሆንክ ማምሸት የለብህም። ገብተህ ተዘገጃጅ። ደግሞ ልክ ስትደርስ ደውልልኝ እሺ። የሚያስፈልግ ነገር ካለ ደግሞ ጠይቀኝ። ምችለውን ነገር አደርግልሃለሁ። ማለት ላንተ ምንም አደርግልሃለሁ። ራስህን ጠብቅ፣ ተንከባከብ፣ ምግብን በደንብ ብላ እሺ ብዬ በስስት አይን አየሁት።
ደግሞም በጣም ነው የማፈቅርህ፣ መቼም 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 እንዳትረሳው አልኩት። አውቃለሁ የኔ ሁሉ ነገር ብሎ ደግመኛ ከንፈሬን ሳመኝ። ሁለታችንም ተቃቅፈን አለቀስን። በቃ በሰላም ተመለስልኝ፣ ደግሞም ፈጣሪን በሰላም ታክሞ እንዲመለስልኝ የለመንኩት። በቃ እንግባ ብዬ ተነስተን እጅ ለእጅ ተያይዘን መራመድ ጀመርን። እቤት ድረስ ሸኝቶኝ እቅፍ አድርጎኝ በፈገግታ ተሰናበተኝ። እኔም ሁሉ ነገሩ ገና ከመሄዱ እየናፈቀኝ እሸኘሁት። ክፍል 21 ይቀጥላል። ዘኩ ነበርኩ።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።